ምንድን ነኝ? በዚህ ኃይለ ቃል ላይ እግዚአብሔር የሚያስተምረንን፣ እግዚአብሔር የሚመክረንን፣ እግዚአብሔር የሚገስጸንን እንሰማለን። አንድ ጊዜ አስቸግራችኋለሁ። ማስካችሁን ካፋችሁ ላይ አውልቁና ይሄን ቃል እስቲ በደንብ አድርገን ከፍ ብለን ከፍ ባለ ቃል ከፍ ባለ ድምፅ እንድንናገር እግዚአብሔር አንደበታችንን ያከናውንልን። እስቲ እኔ ባሪያ በሉ እስቲ ምንድን ነኝ? ድገሙት። እኔ ባሪያ ምንድን ነኝ? እግዚአብሔር ከሁላችን ጋር ይሁን። ይሄ ኃይለ ቃል መጽሐፈ ሳሙኤል ካልዕ ምዕራፍ 9 ቁጥር 8 ላይ ያለ ኃይለ ቃል ነው። ይህንን ኃይለ ቃል የተናገረው ሰው እጅግ በጣም ተስፋ የቆረጠ ሰው፣ ምን የቆረጠ ነው? ተስፋ የቆረጠ ነው። ተስፋ የማያስቆርጥ እግዚአብሔር ብቻ ነው። ወገኖቼ የእግዚአብሔርን ቃል ስንሰማ እንጽናናለን። የእግዚአብሔርን ቃል ስንሰማ እንበረታለን። የእግዚአብሔርን ቃል ስንሰማ ከዓይናችን ላይ እንባ ይታበሳል። የእግዚአብሔርን ቃል ስንሰማ ካቀረቀርንበት ቀና እንላለን። ነቢየ እግዚአብሔር ቅዱስ ዳዊት ብዙ ምርኮ እንዳገኘ ሰው በቃልህ ደስ ይለኛል አለ። ብዙ ምርኮ፣ ብዙ ሀብት፣ ብዙ ንብረት እንደሰበሰበ ሰው ቃልህን ስሰማ እንደዛ ደስ ይለኛል ይላል። ደስ ይላችኋል እናንተ? እስቲ ደስታችሁን ግለጡ። ጥቂት ትመስላላችሁ፣ ለካ ብዙ ናችሁ። እንዴት ደስ ይላል! እግዚአብሔር ክበር ይመስገን። በእኛ ላይ ስራውን መስራት ይችላል እግዚአብሔር። ይሄ ቃል ተስፋ ለቆረጠ ሰው፣ ተስፋ የቆረጠ ሰው፣ ከትልቅ ዙፋን ወርዶ ትቢያ ላይ የተኛ ሰው፣ በ10 አሽከር ቁርሱን፣ በ10 አሽከር ምሳውን፣ በ10 አሽከር እራቱን የሚበላ ሰው፣ 30 40 ሞግዚት ያለው ሰው፣ የሚንከባከበው ሞግዚት የበዛለት የንጉሥ የልጅ ልጅ የሆነ ሰው ተስፋ በቆረጠ ሰዓት፣ ስልጣን ዋጋ ባጣበት ሰዓት፣ ገንዘብ ዋጋ ባጣበት ሰዓት፣ ሁሉ በሸሸ በረሳና እሱም በተረሳ ሰዓት የተናገረው ቃል ነው። ወገኖቼ እግዚአብሔር ሁላችንንም አይርሳ። መጽሐፍ ቅዱስ ለያዕቆብ እግዚአብሔር የተናገረው ቃል ልብ የሚጠግን ቃል ነው። በትንቢተ ኢሳይያስ ምዕራፍ 44 ቁጥር 21 ላይ እግዚአብሔር ያዕቆብን እንዲህ አለው፣ ያዕቆብ ሆይ ኃጢአትህን እንደ ደመና መተላለፍህን እንደ ጭጋግ ካንተ ላይ አስወግድልሃለሁ አለውና ከዛሬ ጀምሮ አትፍራ አለው ይላል። ምን አትበል አለው? እስቲ ንገሩኝ፣ ምን አትበል? አትፍራ አለው። ዛሬ መሽቶ ሲነጋ እኮ እየፈራን ያለ። ዛሬ እኮ ከወዳጅ ጋር መብላት የፈራንበት ዘመን ላይ ነው ያለነው። ዛሬ ወጥቶ መግባት የፈራንበት ዘመን ላይ ነው ያለነው። የትኛውም ባለስልጣን አትፍሩ ቢለን ፍርሃት ከልባችን ሊነቀል አልቻለም። እውነተኛው ንጉሥ እግዚአብሔር ሲነግረን ግን እናርፋለን። ስሙ የተመሰገነ ይሁን መድኃኔዓለም። እግዚአብሔር ብቻ ነው አትፍሩ ሲል ይችላል እግዚአብሔር። እናንተም በየዋህ ቋንቋችሁ እናቶች እንደምትናገሩት ባቄላን ከንፍር ውሃ ጥሬ አድርጎ የሚያወጣ ጌታ እግዚአብሔር እኛንም ከልሎ ጠብቆ ስለሚያኖረን አትፍሩ ቢል የሚያምርበት እሱ ነው። አትፍሩ ሲል ልብ የሚጠግን ሰላም ከሚመጣው ከእግዚአብሔር ዘንድ ነው። አትፍራ አለውና ከዛሬ ጀምሮ በእኔ ዘንድ ያልተረሳ ትሆናለህ አለው። ምን ያልክ ትሆናለህ? ያልተረሳ ትሆናለህ። ደስ ይበላችሁ፣ እግዚአብሔር አልረሳንም ወገኖች። አንዳንዶቻችሁ እኮ ጎረቤቶቻችሁ እንኳን ማህበር ሳይጠሯችሁ ሲቀሩ ታዝኑ የለ? የገብርኤልን ማህበር እንደው ረሳች፣ አይ እግዚአብሔር ይላት ትሉ የለ? አንዳንድ ሰው ልትተዋወቁት መንገድ ላይ የድሮ ወዳጃችሁ ታገኙትና እናንተ አውቃችሁታል። ጥምጥም ብላችሁ ስትስሙት ረሳኸኝ እንዴ ሲል ይቅርታ ረስቼሃለሁ ስትባሉ አታዝኑም እንዴ?
ታዝናላችሁ። መረሳት ልብ ይሰብራል። መረሳት ያስተክዛል። መረሳት ያሳዝናል። ብዙ የተረሱ የሚመስሉ ሰዎች አሉ። አንዳንዶቻችሁ ሱባኤ ገብታችሁ ጥሬ ቆርጥማችሁ እያስቀደሳችሁ ገዳማት እየተሳለማችሁ ጉልበታችሁ እስኪያብጥ ግንባራችሁ እስኪደማ ብትሰግዱ እስከ 12 እስከ 1 ሰዓት ብትጾሙ እንባችሁ ያልደርቅ ያለ፣ ጥያቄያችሁ አልመለስ ያለ፣ ካቀረቀራችሁበት ቀና ማለት ያልቻላችሁ፣ ሰው የሸሻችሁ፣ እንደ ትኋን ካልጋ ተጣብቃችሁ የቀራችሁ ብዙዎች ናችሁ። አይ እግዚአብሔርማ እንደ ሰው ጨከነብኝ የሚል ቃል ያወጣችሁ አላችሁ። ወላዲተ አምላክማ እንደ ሰው ረሳችኝ፣ ጨከነችብኝ፣ ጻድቁማ ረሱኝ ያላችሁ ሰዎች አላችሁ። እመኑ፣ ሰው ይረሳል። ማን አይረሳም? ማን አይረሳም? ክብር ምስጋና ለስሙ ይሁን። እሱ አይረሳም ወገኖቼ። እግዚአብሔር እንደማይረሳ መጽሐፍ ቅዱስን ብንመረምር ብዙ የሚጠግነን ቃል እናገኛለን። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ላይ እስራኤል ግን አለ እግዚአብሔር፣ እስራኤል ግን እግዚአብሔር ረስቶኛል የሰማይ አምላክም ዘንግቶኛል ትላለች አለ። ተመልከቱ፣ ሐሜቱን ሰማ እግዚአብሔር። ምናልባት እኔን ስታሙ እኔ አልሰማ ይሆናል እናንተ እግዚአብሔር ላይ ስታጎርመርሙ ግን አይሰማም? ይሰማል፣ ይሰማል። እግዚአብሔር ይሰማል። እግዚአብሔር ያያል፣ ይሰማል። የልብ ጉርምርምታችን ቃል ሳናወጣ የልባችንን ሐሳብ ያውቃል እግዚአብሔር። እስራኤል ግን እግዚአብሔር ረስቶኛል የሰማይ አምላክም ዘንግቶኛል ትላለች አለና እውነት እናት ከማህፀኗ የወጣውን ልጅ መርሳት ትችላለችን ብሎ ጠየቀ ሕዝቡ። ከሕዝቡ መልስ አልፈለገም፣ ራሱ መለሰ። አዎ የመከራ ጊዜ ሲመጣ እናት እንኳን ልጇን ትረሳለች አለ። ተመልከቱ፣ ትረሳለች፣ መከራው ይመጣል። ወገኖቼ አስባችሁ ታውቃላችሁ? አሁን እኛ ያለንበት ዘመን ዘግናኝ ዘመን ነው አይደል የሚመስለው? ሰው የቁልቁል የሚሰቀልበት ሰዓት፣ ሰው እንደ ጧፍ የሚነድበት ዘመን፣ ሰው አይኑ እንደዚህ እየወጣ እየተጎለጎለ እንደ ብይ የሚጫወቱበት ክፉዎች በበዙበት ዘመን፣ ባል ወንበር ላይ ተቀምጦ የሚስትን ሆድ እየቀደዱ ሕፃን የሚያወጡ ሰዎች በበዙበት ዘመን፣ ይሄ ክፉ ዘመን ነው። ግን ከዚህ የላቀ ከባድ ዘመን አልፏል ወገኖቼ። እናት ለልጇ የማትራራበት ዘመን። ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 19 ላይ እኮ በሰቆቃ የጻፈው፣ በሐዘን የጻፈው፣ በመከራ ውስጥ የጻፈውን ቃል ሲናገር በረሃብ ከመሞት ይልቅ በጦርነት መሞት ይሻላል ይላል። ተመልከቱ፣ በረሃብ ከመሞት ይልቅ በምን መሞት ይሻላል አለ? በጦርነት። አንድ ጥይት ሲመታው ወይ አናቱን ወይ ልቡን ይለዋል፣ እዛው ይሞታል። በረሃብ የሚሞት ግን በየጥቂቱ ይሞታል። አንጀቱ ተጣብቆ ጉሮሮው ደርቆ እየተንቆራጠጠ እየተንፈራፈረ ይሞታል። ስለዚህ በረሃብ ከመሞት በጦርነት መሞት ነው የሚሻለው፣ ረሃብ ክፉ ነው አለና የረሃብን ክፉነት ሲናገር በረሃብ ምክንያት ደጋግ እናቶች ልጆቻቸውን ቀቅለው በሉ ይላል። ይሄ እግዚአብሔር ቃል። ደጋግ እናቶች ልጆቻቸውን የሚደንቅ ነው። እንዴት ዘግናኝ ዘመን አልፏል! እንዴት አስከፊ ጊዜ አልፏል! እግዚአብሔር ክፉን ዘመን ከኛ ያርቅልን ወገኖቼ፣ እመኑ። እግዚአብሔር ክፉ ዘመን የለውም። ዘመንን ክፉ ያደረገው የኛ የልብ ክፋት ነው። እግዚአብሔር ክፉ ዘመን አልፈጠረም። እግዚአብሔር የሚያስለቅስ ዘመን አልፈጠረም። እግዚአብሔር የዘረኝነት ዘመን አልፈጠረም። እግዚአብሔር አንዱ የበላይ አንዱ የበታች የሚሆንበት ዘመን አልፈጠረም። ይህን ሁሉ ችግር የፈጠርነው እኛ ነን። ክፉን ነገር ከልቦናችን ነቅሎ ይጣልልን መድኃኔዓለም። ያልተረሳ ትሆናለህ አለው። አለመረሳት። ብዙዎቻችሁ በዚህ ጭንቀት ውስጥ ነው ያላችሁት። ይሄን ቃል ተናገረ እግዚአብሔር። አዎ እናት ለልጇ እስከማትራራ ድረስ ልጇን ትረሳለች የጭንቁ ጊዜ አለና እኔ ግን አልረሳችሁም አለ እግዚአብሔር። ተመልከቱ፣ ክብር ምስጋና ለስሙ ይሁንለት ለመድኃኔዓለም። አዎ እስቲ ንገሩኝ፣ እኔ ምን አልላችሁም? ምን አልላችሁም? አልረሳችሁም። ሰው ይረሳል፣ እግዚአብሔር አይረሳም። ሰው ይጥላል፣ ማን ያነሳል? ማን ያነሳል?
በምላስ የወደቃችሁ የላችሁ፣ በባለስልጣን ብዕር የወደቃችሁ የላችሁ፣ በሐሜት የወደቃችሁ የላችሁ፣ በሐሰት ምስክር የወደቃችሁ የላችሁ። ግድ የለም ሰው ይጣል፣ ማን ያነሳል? ማን ያነሳል? እሱ ዘር አይቆጥርማ፣ እሱ የገሌ ወገን አይልማ። አንብቡ መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 10 ቁጥር 30 ላይ ስታነቡ ታገኙታላችሁ። እጅግ ግሩም የሆነ ቃል። አንድ ሰው አለ እግዚአብሔር፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ ብሎ ታሪኩን ይጀምራል። ከየት ወዴት ወረደ? ከኢየሩሳሌም ወዴት ወረደ? ወደ ኢያሪኮ። ኢያሪኮ የሸፍቶች መንደር፣ ኢያሪኮ የጸብ መንደር፣ ኢያሪኮ የክርክር መንደር፣ እግዚአብሔር የሌለበት መንደር፣ ኢየሩሳሌም እግዚአብሔር ያለባት መንደር፣ ኢየሩሳሌም ቅዱሳን ያሉባት መንደር። ብዙዎቻችን ከኢየሩሳሌም እየወረድን ያለን ወገኖቼ አትውረዱ። እግዚአብሔር ከመውረድ ይጠብቃችሁ። ብዙዎች ኢየሩሳሌም የሆነች ዝማሬ ጀምረው ወደ ኢያሪኮ ዘፈን ወርደዋል። ከዝማሬ ወደ ዘፈን አትውረዱ። ከመጸለይ ወደ ማማት አትውረዱ። ከማፍቀር ከመዋደድ አንድ ከመሆን ወደ ጎጠኝነት አትውረዱ። ሥጋ ወደሙን ከመብላት ወደ ጫት መቃም አትውረዱ። ይሄ እግዚአብሔር ቃል ነው። የወረዱ ሰዎች የሚያገኛቸው ሞት እንጂ ሕይወት አይደለም። ከቤተ ክርስቲያን ወደ ጣዖት አትውረዱ። ከመንፈሳዊነት ወደ ዓለማዊነት አትውረዱ። ይሄ እግዚአብሔር ቃል ነው። ኢያሪኮ ሽፍታ አለ። ሽፍታው አገኘውና ደበደበው ይላል። ደበደበው። በሞትና በሕይወት መካከል በደም ጭቃ አጨቅይቶት ሄደ ይላል ሽፍታው። የሚገርም ነው። መጣ፣ አንድ ካህን መጣና አየው ይላል። ሲያየው በደም ጨቅይቷል። ያ ሰው እርዳታ ይፈልጋል። ተራምዶት አልፎት ሄደ። አልፎት ሄደ። እንደገና በዘር አንድ የሆነው በቋንቋ አንድ የሆነው የራሱ የሀገሬ ልጅ የሚለው አየውና አልፎት ሄደ ሌዋዊው ይላል። እግዚአብሔር ሁላችንን አይለፈን ወገኖቼ። ጸልዩ፣ ግድ የላችሁም። ልክ እንደ አብርሃም በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ በሉት። እግዚአብሔር አይለፋችሁ ሁላችሁንም። አብርሃም እኮ ሀብት ሞልቶት ንብረት ሞልቶት የጎደለው ያነሰው ነገር የለም። ግን የጎደለ አንድ ጥያቄ አለ፣ እግዚአብሔር ብቻ የሚመልሰው። ማን ብቻ? ማን ብቻ? አያችሁ፣ አቅም ስላላችሁ እገሌ የሚባል ፕሮፌሰር ጋር ሄዳችሁ ታከማችሁ ሊሆን ይችላል። ለበሽታችሁ ግን መፍትሄ የለም። እገሌ የሚባል ታዋቂ ዶክተር ጋር ሄዳችሁ ሊሆን ይችላል። ግን ጎናችሁን ነው የሚወጋችሁ። ኤክስሬ ተነሳችሁ፣ አልትራሳውንድ ተነሳችሁ፣ መፍትሄ የለም። አንዳንዴ እግዚአብሔር ብቻ የያዘው መፍትሄ ያለው ወገኖቼ፣ እሱ ብቻ የያዘው፣ እሱ ብቻ የሚፈታው፣ ብዙዎቻችን የያዘን ቋጠሮ እግዚአብሔር የሚፈታው ብቻ ነው። ማን ይፍታልን? ክብር ምስጋና ለስሙ ይሁን። እሱ ይፍታልን፣ እሱ ይፍታልን። ስለዚህ ብዙ እንግዶች ቢያስተናግድም፣ እልፍ አእላፋት እንግዶች አብርሃም ቢያስተናግድም፣ እነዚያ ሁሉ እንግዶች ግን እንባውን ማበስ አልቻሉም። ጥያቄውን መመለስ አልቻሉም። አንድ ቀን ወጥቶ በመምሬ አድባር ስር ቆሞ እንግዳ ሲጠብቅ ሌላ ነገር አገኘ፣ ሥላሴን አገኘ። እሱም ለመነ፣ በፊትህ ሞገስን አግኝቼ እንደሆነ ባሪያህን ምን አትበለኝ አለ፣ አትለፈኝ ብሎ ለመነ። እግዚአብሔር ፊት ሞገስ ለማግኘት የ10,000 ብር ሱፍ መግዛት አይጠበቅብህም። እግዚአብሔር ፊት ሞገስ ለማግኘት ውድ ቡቲክ ገብተህ ልብስ መልበስ አይጠበቅብህም። እግዚአብሔር ፊት ሞገስ ለማግኘት ልብህ ንጹሕ ብቻ ይሁን። ልበ ንጹሐን ብፁዓን ናቸው፣ ማንን ያዩታልና? እግዚአብሔርን ያዩታልና። ይሄ ነው የእግዚአብሔር ቃል። ይሄን ባለው ጊዜ ወደ አብርሃም ቤት ሥላሴ ገቡ። ወደ እኔና ወደ እናንተም ልብ ይግቡ እስቲ፣ ወደ ተበላሸው ትዳራችን ይግቡ እስቲ። አዎ ብዙ የቆሸሸ ብዙ የጨለመ ክፍል አለና በየቤታችን። ሥላሴ ገቡ። እንደ ገቡ እሱ ወደ ምግብ ሮጠ። እነሱ መናገር ያለባቸውን ቃል ተናግረው ወጡ። ሳራ ሆይ አሏት፣ ምግብ ዱቄት ጨምራ እያቦካች፣ የዛሬ ዓመት እንዲሁ ተመልሰን እንመጣለን፣ የደረቀው ማህፀንሽ ይለመልማል፣ ልጅ ትወልጃለሽ ብለዋት ወጡ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄ ነው ወገኖቼ፣ እግዚአብሔር አይለፈን፣ ሰው ይለፈን፣ ግድ የላችሁ ግድ የለም። ትላንት አብሮን የነበረ ጓደኛ ገላምጦ ይለፈን። ትላንት በባስ አብረን ሲጓዝ የነበረ ጓደኛችን ዛሬ ቪትስ ገዝቶ ኮሮላም ገዝቶ ምንም ገዝቶ ይለፈን፣ ግድ የለም። ማን አይለፈን? እግዚአብሔር ብቻ ይለፈን። ሁለቱ ሰዎች አለፉት ይላል። አንደኛው መጣ፣ ሳምራዊ፣ ደግ ሳምራዊ ሲያየው ሰውነቱ በደም ጨቅይቷል ይላል። ከአህያው ላይ ወረደና ሳምራዊው ዘይት አመጣና ቁስሉን ጠቅላላ በዘይቱ ሙልጭ አድርጎ አጠበው። አህያው ላይም አደረገውና ለጠባቂ 2 ዲናር ሰጥቶ እስኪመጣ ድረስ ጠብቅልኝ፣ ይሄ ልጄ ነው ጓደኛዬ ነው ብሎ ሄደ ይላል። ደጉ ሳምራዊ የድንግል ልጅ ኢየሱስ ክርስቶስ ነው ወገኖቼ። እኛን ከወደቅንበት ያነሳ፣ ከሞትንበት ያነሳ፣ ሰይጣን ደብድቦን በሞትና በሕይወት መካከል በሆን ጊዜ ሞቱን ሞቶ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ ሞታችንን ሞቶ ሕይወት የሰጠን የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ይገባዋል። እሱ ክብር ምስጋና ለእሱ ይሁን። የተወደዳችሁ ክርስቲያኖች ተረሳሁ የሚል ጭንቀት ልባችሁ ውስጥ አይግባ። እግዚአብሔር ቀን አለው። እንዳልኳችሁ ቅድም እንዳወራ ነው 2010 ሳለቅስ 2011 መጣ፣ 2011 ሳለቅስ 2012 መጣ፣ 2012 ሳለቅስ ይኸው መቼ ይሆን የኔ ጥያቄ ብላችሁ የምታነቡ ሰዎች ትኖራላችሁ። ግድ የለም። መጽሐፍ ቅዱስ የሚነግረን እግዚአብሔርን በትዕግስት የሚጠባበቁ ምን አይሉም ነው የሚለው? አያፍሩም። እስቲ ተናገሩ፣ ምን አይሉም? አያፍሩም። ራሳቸውን የሚያስታብዩ ግን ያፍራሉ ይላል። ተመልከቱ። እግዚአብሔርን በትዕግስት የሚጠባበቁ አያፍሩም ይላል። እግዚአብሔርን በትዕግስት ጠብቁት፣ ጠብቁት ወገኖቼ። እግዚአብሔርን በትዕግስት ለመጠበቅ እኮ እዚህ አውደ ምሕረት ላይ ብዙ ሰባኪያን ስለ ኢዮብ ነግሯችኋል አይደል? አቤት ኢዮብ ምንድን ነው ስትባሉ ትዕግስተኛ ነው የምትሉት። አረ ባለ እምነትም ነው። አረ እምነትም ያለው ሰው ነው። ጠላቱ ሰይጣን ነበር። የሚከሰው እግዚአብሔር ፊት ነበር። ጠዋት ማታ የሚያመሰግንህ እኮ ሞልተህለት ነው፣ ተትረፍርፎት ነው፣ ሀብቱ በዝቶለት ነው፣ ልጆቹ በዝተውለት ነው። ምን ያውቃል? ምን ያደርግ? በዚህ ሁሉ ሀብት ባያመሰግንህ ነው የሚገርመው ብሎ እግዚአብሔር ፊት ከሰሰው። ከሳሻችን ሰይጣን። አንድ ነገር ብታጎልበት ግን አንተን መሳደብ ይጀምራል አለው። ግድ የለም እኔ በልጄ አምናለሁ አለ። እንደው እንዴት አይነት የታደለ ሰው ነው ኢዮብ ራሱ ወገኖቼ። እግዚአብሔር የሚያምነው፣ እግዚአብሔር በእምነቱ የሚተማመንበት፣ እርግጠኛ የሚሆንበት ጻድቅ። በስንቶቻችን ይተማመን ይሆን እግዚአብሔር? በስንቶቻችን? ከዛ እንግዲህ ታሪኩ እንደሚነግረን የኢዮብ ታሪክ እረኞቹ ይጣሉ ነበር ይላል። ጸባቸው በምንድን ነው? የከብቱ ብዛት፣ የበቅሎ ብዛት፣ የፍየሉ የበጉ ብዛት፣ የፈረሱ ብዛት፣ እልፍ አእላፍ ስለነበሩ ከቁጥር ብዛት የተነሳ እርስ በርስ ይሄ የኔ ነው ይሄ የኔ ነው ይባባሉ ነበር ከብዛቱ የተነሳ። ጠዋት ተነስቶ ጸሎቱን አድርጎ ዘወር ሲል እረኞቹ ብቻቸውን ደንግጠው ቆመዋል። ምን ሆናችሁ? ከብቶቹን አውጡ እንጂ ሲባሉ ጥጃ እንኳ ለምልክት ሳይቀር ሁሉም መርዝ እንደጠጣ አይጥ ጠቅላላቸው ተረፍርፈዋል። አንድ ጥጃ እንኳ አልቀረም። እሱም አለ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ማን ይመስገናል? ማን ይመስገናል? እግዚአብሔር ይመስገናል። ይሄው ልጄ አለው። አይ ግድ የለም ሀብት ንብረትማ ምንም ችግር የለውም፣ እስቲ በልጆቹ ናበት አለው። ጠዋት ተነስቶ ጸልዮ ከልጆቹ ጋር በማዕድ ተቀምጦ ምግብ መብላት ተመኘ ኢዮብ ይላል ከባለቤቱና ከልጆቹ ጋር። ልጆቼን ጥሩ ብሎ አሽከሮቹን አዘዘ። ነገር ግን በተኙበት መደብ ላይ አንዳቸው ሳይቀሩ 10ሩም ሬሳ ሆነው አደሩ። በዚህም አላዘንም። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ማን ይመስገን አለ? እግዚአብሔር ይመስገን አለ። በቃ እንዲህ በሉ ወገኖቼ፣ እንዲህ በሉ። እየተራባችሁ አመስግኑ፣ እየተጠማችሁ አመስግኑ። ኪሳችሁ ባዶ ሆኖ ተመስገን በሉ። እያለቀሳችሁ ተመስገን በሉ።
ቁራሽ አጣችሁ ተመስገን በሉ። ጠግበንም ተርበንም ማን ስለሚሻለን? እንደው በማርያም ነገሩ ማን ስለሚሻለን? ጠግቤም ተርቤም ምስጋና ባፌ ነው፣ ባይሞላለኝ እንኳን ግብሬ ዝማሬ ነው። አላስብም ነገን ምን ይሆናል ብዬ፣ በሕይወቴም በሞቴም አንተ ነህ ጌታዬ። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤናን ስጠኝ ያልጥፋ ከቤት እንዳመሰግን። እግዚአብሔር ይክበር ይመስገን። ተርበንም ተጠግበንም አጥተንም አግኝተንም ማንን እናመሰግናለን? አዎ ይገርማል። አሁን ልጁን አጣ። አይ አለው አሁንም ሰይጣን፣ እስቲ ሀብት ንብረቱማ ነገ ይመለሳል፣ ዋናው ጤና ነው ይባል የለ፣ እስቲ በጤናው ናበት አለው። እኔና እናንተ እኮ ትንሽ ሆዳችንን ሲቆርጠን አረ እመብርሃን ምን አረኩሽ፣ ምን በደልኩሽ ምን እኮ እንበዛለን፣ አጉረምራሚዎች እንበዛለን። ይገርማል ወገኖቼ፣ ኢዮብን የመታው ቁስል የማጋነን ሳይሆን የፈለገ ነገር ቁስል ቢመታችሁ ጥፍር ላይ ቁስል ይወጣል እንዴ? ኢዮብ ጥፍሩ ላይ እንኳን ራሱን እንዳያክና እንዳያስታምም እንኳን ቁስሉ ወጥቶበት ነበር ጥፍሩ ላይ ይላል። እኔ የሚገርመኝ ቃል አለ። ይሄ ሁሉ ደርሶበት መጽሐፈ ኢዮብ ምዕራፍ 13 ቁጥር 15 ላይ ስትመለከቱ እንዲህ ይላል፣ ከንፈሬ በጥርሴ እነክሳለሁ ይላል። ትምትደንቀኝ ቃል ናት። እንደው ስትጨክኑ አንዳንዴ ትላላችሁ አይደል? ከንፈሬ በጥርሴ እነክሳለሁ አለና ቢገለኝ እንኳን አምላኬን በትዕግስት እጠብቀዋለሁ አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ተመልከቱ፣ ይሄ ነው የእምነት ጽናት ማለት ይሄ ነው። አምላኩን በትዕግስት ስለጠበቀ ኢዮብ እንዳለቀሰ፣ ኢዮብ እንዳጣ፣ ኢዮብ እንደነጣ፣ ኢዮብ እንደተቸገረ አልኖረም። እግዚአብሔር ሀብቱን ንብረቱን ሁሉ መለሰለት። ልጆቹም ቤቱ ላይ በዙለት። እግዚአብሔር አትረፈረፈው። ትላንት ከነበረው እጥፍ አድርጎ ሰጠው። ከዚያም እንዲህ አለ፣ መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች። በእውነት ትሰጣለህ፣ ትለግሳለህ፣ ታደርጋለህ፣ ትሞላለህ እየተባለ ሲነገር እሰማ ነበር፣ አሁን ግን በእኔ ደርሶ አይቻለሁ አለ። እናንተም እንድታይ ወላዲተ አምላክ ድንግል ማርያም ትርዳችሁ። የተረሳችሁ አይደላችሁም። እግዚአብሔር አይረሳም። እግዚአብሔር እንደማይረሳ በመጀመሪያ በመነሻችን የነገርኳችሁ ጥቅስ ወሳኝ ነው። ይሄ ውሻ ወደ ሆንክ ወደ እኔ የተመለከትክ አንተ ማነህ እኔ ማነኝ ብሎ የተናገረው ሰው ሜምፊቦስቴ ይባላል። ሜምፊቦስቴ የሳኦል ልጅ የዮናታን ልጅ ነው። የሳኦል የልጅ ልጅ ነው። ሳኦል እስራኤልን ለብዙ ዘመን የገዛ ታላቅ ንጉሥ ነው። የሳኦል የልጅ ልጅ ሜምፊቦስቴ ይባላል። ይሄ ሕፃን ልጅ ገና ጨቅላ በነበረበት ሰዓት በነቢየ እግዚአብሔር ዳዊትና በሳኦል መካከል ትልቅ ጦርነት ተነሳ። ምን ተነሳ? ጦርነት ለማን ሊበጅ ይሆን ወገኖቼ? አሁንም የምንሰማውን ነገር እግዚአብሔር ያርቅልን። እንደው ባካችሁ እግዚአብሔር ያርቅልን። ጸልዩ ከልባችሁ። እግዚአብሔር እየተቆጣ ነው። እግዚአብሔር እያዘነብን፣ በማንም ላይ ጣታችንን መጠቆም አንችልም። መጽሐፍ ቅዱስ የሚነግረን በሃይማኖት ስትኖሩ ራሳችሁን መርምሩ ነው የሚለው። እኛ ምን እያደረግን ነው? ምን እየሰራን ነው? በእውነት ቤቱ ንጹሕ ነው ወይ? እኛስ ንጹሕ ነን ወይ? እኛስ ነጠላ አጣብተን መተን እያስቀደስን ወንጌል እየሰማን ያለን ሰዎች በእውነት ከጎጠኝነቱ ንጹሕ ነን ወይ? ወንድሞቻችንን እየበደልን አይደለም ወይ? ኢትዮጵያ ውስጥ ድሃ እየተበደለ ፍርድ እየተጓደለ አይደለም ወይ? እግዚአብሔር እንዴት አያዝንብን ወገኖቼ? እግዚአብሔር ቁጣውን በትዕግስት መዓቱን በምሕረት እንዲለውጥልን ቅዱስ ፈቃዱ ይሁንልን። ይሄ ነው የቁጣው መጨረሻ። ራስን በራስ ከራስ ጋር ማጣላት ነው። ወንድም ከወንድም ጋር ማጣላት ነው።
ኢትዮጵያ የመጣባት የውጭ ወራሪ አይደለም። ራሳችንን ከራሳችን ጋር ያጣላው እግዚአብሔር ዝም ስላለ ነው። ኢትዮጵያን ዝም አይበላት ስለ ድንግል ማርያም ምልጃ። ይሄ ሰው ሕፃን በነበረበት ሰዓት የአንድ ሀገር ሰዎች፣ እግዚአብሔር በአንድ ዙፋን ላይ ያስቀመጣቸው ሰዎች ሳኦልና ዳዊት ጦርነት ከፈቱ። የዳዊት ጦርነት ጦር አየለ። ዳዊት ሳይፈልግ ወደ ጦርነት ገባ። ምክንያቱም የሳኦል ልጅ ዮናታን ዳዊትን ከልብ ይወደዋል። አባቱ ሊገለው ከጦር አዛዦቹ ጋር ሲነጋገር አባቴ ነገ ሊገልህ ነውና ተጠንቀቅ፣ ነገ ብቻህን ወደ ጫካ አትውጣ ብሎ ለዳዊት መልእክት ይልክለታል። የጠላት የጠላት ብሎ አልተናገረም። ዮናታን ነቢየ እግዚአብሔር ዳዊትን ይወደዋል። ለምን ይወደዋል? እግዚአብሔር እንደቀባው ያውቅ ነበርና። ግን ጦርነቱ ባየለ ጊዜ፣ ጦርነቱ በከፋ ጊዜ ሳኦል ተሸነፈ፣ ዳዊት አሸነፈ፣ ገደለ። ዳዊት ብቻ አይደለም፣ ጦርነት ሰው አይመርጥም፣ ሰው አይመርጥም። ዮናታንም ዳዊት የሚወደው ዮናታንም ሞተ። ጨነቃት። የንጉሱን የልጅ ልጅ ተሸክማ ሞግዚቷ ይዛ ስትሮጥ በጦርነቱ ምክንያት ደንግጣ ልጇ ከጀርባዋ ላይ ተንሸራቶ ወደቀና ሽባ ሆነ። እጁም እግሩም ሽባ ሆነ። እሷ ጥላው ሄደች። ጦርነቱ ካለቀ በኋላ ያ የንጉሥ የልጅ ልጅ በምርኮ ሎዶባር የምትባል ውሾችና እሪያዎች ወደሚበሉበት ሎዶባር ወደተባለች መንደር ተወረወረ፣ ተጣለ። ተመልከቱ። ቁርሱን በ10 አሽከር፣ ምሳውን በ10 አሽከር የሚበላ፣ መኝታው የሚነጠፍለት፣ የላመ የጣመ የሚበላ፣ ተከቦ በሰራዊት የሚኖር ያ የንጉሥ የልጅ ልጅ ሎዶባር ወደምትባል ቆሻሻ መጣያ የበሰበሰ ነገር ከውሾች ጋር እየጣለ እያነሳ መብላት ጀመረ። እግዚአብሔር ከዚህ ከመረሳት ይጠብቀን ወገኖቼ። ተመልከቱ፣ ከባድ ነው። ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ይላል በመዝሙር 30 ቁጥር 12 ላይ እንደ ሞተ ሰው ከልብ ተረሳው፣ እንደ ተበላሸም ዕቃ ተቆጠርኩ ይላል። ተመልከቱ፣ እንደ ሞተ ሰው ከልብ ተረሳሁ፣ እንደ ተበላሸ ዕቃ። የተበላሸ ዕቃ አይጠቅምም ካላችሁ ተወረውሩታላችሁ፣ ተረሱታላችሁ፣ እዛው ይበሰብሳል። ይሄ የንጉሥ የልጅ ልጅ እንደ ተበላሸ ዕቃ ተረሳ። ማን ረሳው? ሰው ረሳው። ከዚያ ዳዊት ስልጣኑን ሲያደላድል ተረጋግቶ ሲቀመጥ ሹማምንቶቹን ጠራና እንደው ከሳኦል ቤት በጎነትን ማደርግለት አንድ የተረፈ ሰው አለ ብሎ ጠየቀ። ተመልከቱ፣ መጽሐፍ ቅዱስ የሚነግረን ሜምፊቦስቴም ከሞግዚቱ ጀርባ ላይ ተንሸራቶ ወደቀ፣ ሽባም ሆነ የሚለን ሁለተኛ መጽሐፈ ሳሙኤል ምዕራፍ 4 ላይ ነው። ከዛ ያበቃል የዚህ ሰው ታሪክ። ምዕራፍ 5 ብትሄዱ የለም፣ ምዕራፍ 6 ብትሄዱ የለም፣ ምዕራፍ 7 ብትሄዱ የለም፣ ምዕራፍ 8 ብትሄዱ የለም። እንደዚህ ነው። ቅድም እንደነገርኳችሁ የኔ ዘመን መቼ ነው? 2011፣ 2012፣ 2013 የትኛው ይሆን የኔ ዘመን? የትኛው ነው? ትላንት በመከራ አለፈ፣ አምና በእንባ አለፈ፣ ካቻምና በሕመም አለፈ። ዘንድሮስ ብላችሁ የሰጋችሁ ሰዎች ትኖራላችሁ። እግዚአብሔር የእናንተ ምዕራፍ ያደርግላችሁ። ዘንድሮ የምታለቅሱ የምትስቁበት፣ ያዘናችሁ የምትጽናኑበት፣ የታመማችሁ የምትድኑበት፣ ልባችሁ የተሰበረ የምትጠገኑበት፣ ያቀረቀራችሁ ቀና የምትሉበት ዘመን ያደርግልን መድኃኔዓለም። ለማን ይቻላል? ለማን ይቻላል? ክብር ለስሙ ይሁን። ለሱ ይቻላል ወገኖች፣ ይቻላል። ይሄ ሰው ዳዊት ተናገረ ነው፣ በጎነትን አደርግለት ዘንድ አንድ የቀረ ሰው አለ ወይ ብሎ ጠየቀ። አለቃውም ቀረበና አይ ንጉሥ ሆይ ሁሉም እኮ ሞተዋል፣ የቀረ ሰው የለም አንድም እንኳን ብሎ እንደገና ደግሞ ጠየቀ ይላል። ይገርማችኋል። ጠየቀ። አይ አንድ ሜምፊቦስቴ የሚባል የዮናታን ልጅ በሕፃንነቱ ሽባ ሆኖ ከሞግዚቱ ጀርባ ወድቆ ሎዶባር ላይ ተጥሏል አለ።
ዳዊት ደነገጠ፣ በጣም ደነገጠ። አምጡልኛል። እግዚአብሔር ሲጠራ የሚከለክላል? የሚከለክላለን? ማንም የለም። እመኑ፣ እግዚአብሔር ሲጠራ የሚከለክል የለም። ሲጠራ እና እዚህ ቦታ ላይ ሲገኝ የምንከለክል እኛ ነን። አንዳንድ እናቶች እኮ ታሳዝኑኛላችሁ። እንደው እዚህ ውስጥ ካላችሁ አላውቅም። እንደ ጠዋት ትመጡና ወይም አሜን ሊባል ሲል ትመጡና የምትቆሙባት ቅዳሴ ማስቀደሻ አለች አይደል? እንግዳ ሰው ከቆመ እዛ ቦታ ላይ አቤት ግልምጫ፣ አቤት ግልምጫ፣ አቤት ስድቡ፣ ከየት መጣች ደግሞ ነው የምትሉት አይደል? እግዚአብሔር አንድ በግ ስላመጣ ተመስገን ለምን አትሉ? ይሄኔ እኮ ዘማት ሆና ንስሐ ገብታ የመጣች ትሆናለች። ይሄኔ እኮ አጭበርባሪ ዱርዬ ሆኖ ንስሐ ገብቶ አንድ ቀን በተነገረ ወንጌል ተደስቶ ተማርኮ የመጣ ሊሆን ይችላል። ምን አለ ቦታ ለቃችሁ ቁም ብትሉት የምን መገላመጥ ነው? እንዴት እኛ ብቻ እንጽደቅ የሚል ትውልድ እኮ ነው የተፈጠረው። ግድ የለም፣ እግዚአብሔር ይሄን አይወድም። ይሄ ሰው አስጠሩታል። እየገረማቸው አሁን ይሄ ሽባና በሽተኛ ሰው፣ ራሱ ገላውን ታጥቦ የማያውቅ፣ ሰውነቱ የሚሸት የሚገማ ሰው እንዴት አድርጎ ቤተ መንግስት ና ይለዋል? ይሄን የመሰለ የተንቆጠቆጠ ቤተ መንግስት ውስጥ እንዴት ይጠራዋል? እያጉረመረሙ ሄዱና እየጎተቱ አመጡት። ይሄን ሕፃን ትልቅ ሆኗል፣ አርጅቷል። ከዚያ ንጉሱ ሳይናገር እሱ እንዲህ አለ፣ ንጉሥ ሆይ ሺህ ዓመት ንገስ፣ እኔ እኮ የሞተ ውሻ ነኝ አለ። ተመልከቱ፣ እኔ የሞት ውሻ ነኝ። የሞት ውሻ ወደ ሆንኩ ወደ እኔ እንዴት ተመለከትክ አለው። ወገኖቼ እስቲ ቆም ብላችሁ ስራችሁን አስቡ፣ ስራችንን እናስብ። እግዚአብሔር እንዴት ወደ እኔ ተመለከተ? እግዚአብሔር እንዴት ዛሬም ለእኔ ፀሐይ አወጣ? እንዴት እግዚአብሔር ለእኔ ዛሬም ዕድሜ ጨመረ? በእኔ በደል፣ በእኔ ኃጢአት። እሱ እንደዚህ ነው ወገኖቼ። እርቃኑን ተሰቅሎ እርቃናችንን የሸፈነ መድኃኔዓለም፣ አረ ክብር ይግባው ለእሱ መድኃኔዓለም። እሱ እንደዚህ ነው። እሱ ሸፋኝ ነው። እሱ ገበና ከታች ነው መድኃኔዓለም። እንዲህ ባለው ጊዜ ንጉሥ ዳዊት ተናገረ። ሀብትና ንብረትህን ተቀምተህ፣ የቤተሰቦችህን ሀብትና ንብረት አጥተህ እስከ ዛሬ ድረስ በተጣለ ቆሻሻ ገንዳ ውስጥ ተኝተሃል። የምትበላውም የበሰበሰና የተጣለ ማዕድ ነው። ከዛሬ ጀምሮ፣ ልብ በሉ፣ ከዛሬ ጀምሮ የአባትህንም የአያትህንም ሀብትና ንብረት መልሼልሃለሁ አለው። ሀብቱ ንብረቱ